ሰላም ጤና ይስጥልኝ የዩቲዩብ ቤተሰቦቼ፣ እንደምን ከረማችሁ፣ እንደምን ዋላችሁ አደራችሁ። እምነት ሰሚነው አካሉ ነኝ። በዚህ የዩቲዩብ ቻናል እንግዲህ የተለያዩ አስተማሪና አዝናኝ ነገሮችን እናቀርብላችኋለን። ወቅታዊ የሆኑ ለእናንተ የሚጠቅሙ ነገሮችን በሙሉ ቅድሚያ ሰጥተን ነው የምናቀርብላችሁ በእውነቱ። ስለዚህ ዛሬ እንግዲህ የዘመኑ አሳሳቢ በሽታ የሆነውን የአንገት መታጠፍ ወይም tech neck እንዴት ይከሰታል የሚለውን እንመለከታለን። ምክንያቱም በጣም በርካታ ሰዎች አንገቴን አመመኝ፣ አንገቴ እንደዚህ ሆነ እያሉ ሲያወሩ ትሰማላችሁ። እናንተም ላይ ደርሶባችሁ ሊሆን ይችላል እና ስለዚህ ይህን መረጃ ስለሚጠቅማችሁ ቤቱን follow ማድረግ እና አስተያየት መስጠታችሁን እንዳትረሱ። ይህንን ቪዲዮ ከተመቻችሁ like በማድረግ ቪዲዮን ጀምሩት፣ ቤቱንም subscribe አድርጉ። እናመሰግናለን። እምነት ሰሚነው አካሉ ነኝ። አብራችሁን ቆዩ። እንግዲህ ዛሬ ልናነሳላችሁ የፈለግነው ነገር የዘመኑ አሳሳቢ በሽታ የሆነውን የአንገት መታጠፍ፣ አንገቴን በቃ አመመኝ እዚህ ጋር የሚለውን የ tech neck እንዴት ይከሰታል የሚለውን እንመለከታለን። የዘመኑ አሳሳቢ በሽታ የሆነው የአንገት መታጠፍ ወይም tech neck እንዴት ይከሰታል የሚለውን ስንመለከት በዚህ ሰዓት ስልክዎን ወይም ኮምፒውተሮን እያዩ ነው። እስቲ ላፍታ ያቁሙና አቀማመጦን ይገምግሙ። አቀማመጣችንን መገምገም አለብን። ቀጥ ብለን መቀመጥ አለብን። አሁን እንደዚህ ብዬ ነበር የነበረው እኔ ራሱ አሁን ገብቷችኋል። አቀማመጣችሁን ይገምግሙ። ስልኮና ኮምፒውተሮን የሚመለከቱት አቀርቅረው ነው። መልሶ አዎ ከሆነ አንገትዎን ከላይ ከባድ ሸክም ጭነዋል ማለት ነው። አንገቶት ላይ እንደዚህ አቀርቅረን የምንቀመጥ ከሆነ። ማዮ ክሊኒክ ላይ በወጣው ጥናት መሰረት በርካታ ሰዎች በየቀኑ በአማካኝ 3 ሰዓት ከ15 ደቂቃ ስልካቸው ላይ የሚያሳልፉ ሲሆን በቀን ውስጥ ቢያንስ ለ58 ጊዜ ስልኮቻቸውን ይመለከታሉ። በአሜሪካ ግማሽ ያህሉ ነዋሪዎች በየቀኑ በአማካኝ ከ4 እስከ 5 ሰዓት ከተንቀሳቃሽ ስልካቸው ጋር እንደሚያሳልፉ ተገልጿል። አንዳንድ ሰዎች ደግሞ በስራ ምክንያት በቀን ለ8 ሰዓታት ያክል ከኮምፒውተር ጋር የሚያሳልፉ ሲሆን ከስራ በኋላ ደግሞ ቢያንስ በቤታቸው ከ2 እስከ 4 ሰዓታት ከኮምፒውተር ወይም ከስልካቸው ጋር ሊያሳልፉ ይችላሉ ይላል። ችግሩ ታዲያ ኮምፒውተር እና ስልክ በመጠቀም የሚያሳልፉት ጊዜ በአንገታቸውና በሰውነታቸው ላይ ከፍተኛ ጫና የሚያሳድር ብሎም ለአንገት መታጠፍና የጀርባ ህመም የሚዳርጋቸው መሆኑ ነው። ተንቀሳቃሽ ስልክ ወይም ታብሌት ለመመልከት በ45 ዲግሪ ጭንቅላታችንን ወደፊት ስናዘነብል የአንገት እንደዚህ ስንል ማለት ነው መጣመም ወይም tech neck ወይም text neck በመባል የሚታወቀው የአንገት ህመም የመከሰት እድሉ ከፍተኛ እንደሆነ ነው በጥናቱ ተመላክቷል ይላል። በዚህ ሁኔታ አንገታችንን አዘንብለን ስንሰራ በአንገታችን፣ በትከሻችንና በጀርባችን ላይ የሚደርሰውን ጫና ለማነጻጸር አንድ ጋሎን ወይም 3.8 ሊትር ፈሳሽ አንገታችን ላይ አስረናል ማለት ነው። ማለቱም በቂ ነው ይላል ጥናቱ። በቃ እዚህ ጋር አሁን እንደዚህ ቀጥ ብለን ማንቀመጥ ከሆነ፣ አንገታችን እንደዚህ ዘንበል የምንል ከሆነ እንግዲህ ለዚህ ለአንገታችን ይሄን የሚያክል ጭንቅላታችንን ጫና አድርጓል ማለት እንደዚህ ዝቅ ያደርገናል ማለት ነው። ስለዚህ ጥናቱ 3.8 ሊትር እንግዲህ አስባችሁታል። ለ4 ሊትር 200 ሚሊ ሊትር የቀረው ሸክም አንገታችን ላይ እዚህ ላይ ጫና አድርገናል ማለት ነው እንደዚህ። ስለዚህ ምን ማድረግ እንዳለብን እስቲ እንመልከት። ይህ ማለት ከጭንቅላታችን ክብደት በተጨማሪ ወደ 4 ኪሎ ግራም በተጨማሪ ክብደት ለተጠቀሰው ጊዜ ያክል በአንገታችን ተሸክመን መቆየት እንደማለት ነው ይላል። እንግዲህ እንደዚህ ዘንበል ባለን ቁጥር አንገታችን ከጭንቅላታችን ሸክም በተጨማሪ ወደ 4 ኪሎ ምናምን የሚደርስ ጫና ይደርስበታል ማለት ነው እዚህ አንገታችን ላይ ማለት ነው። እሺ፣ አንገታችንን ዝቅ አድርገን እነዚህን ኤሌክትሮኒክስ መሳሪያዎች ለረጅም ጊዜ የተጠቀምን በቆየን ቁጥር ታዲያ በአንገታችንና በጀርባችን የኋላ ጡንቻ የሚፈጠረው ጫና በሂደት ለአንገት መታጠፍ የሚዳርግ ነው። በዚህ ምክንያት በንግድ፣ በትምህርት ቤቶች እና በኢንዱስትሪ ውስጥ ለሚገኙ እና ስራዎቻቸውን ከስልክና ከኮምፒውተር ጋር የተገናኙ ሰዎች የአንገት መታጠፍ ወይም tech neck የተለመደ እንደሆነ እየሆነ መጥቷል ማለት ነው። እንደ ጥናቱ በአሁን ጊዜ የአንገት ህመም ለአካል ጉዳት ምክንያት በመሆኑ በአራተኛ ደረጃ የሚገኘው ሲሆን በየዓመቱ ከ30% በላይ ሰዎች ለዚህ ችግር እየተዳረጉ ይገኛሉ። አብዛኛው የአንገት ህመም የሚያጋጥማቸው ሰዎች በሕክምናም ሆነ ያለ ሕክምና መፍትሄ ሊያገኙ የሚችሉ ቢሆንም 50% በሚጠጉት ላይ ግን ዘላቂ ህመምና ችግር ጥሎ እንደሚያልፍ ነው ጥናቱ ያስቀመጠው። ችግር የሚፈጠረው ስልክና ኮምፒውተር ላይ ስንሰራ አንገታችንን ወደታች ዝቅ በማድረግ ብቻ ሳይሆን እንዲታየን ቀረብ በማድረግ እንደዚህ ለረጅም ጊዜ በአንድ አይነት አቀማመጥ ሆነን ስንሰራ ጭምር ነው። በቃ እንዲታየን እንደዚህ ቀረብ ስንል አንገታችን ጫና ይበዛበታል ማለት ነው። እሱ ነው። እንደዚህ አይነት ልማድ ችግር የሚያስከትለው በአንገት ላይ ብቻ ሳይሆን በጀርባችን አከርካሪ ላይ ጭምር ሆኖ ለራስ ምታት ጭምር ምክንያት እንደሚሆን የተጠቀሰው። እንግዲህ እንደዚህ ዝቅ ብለን መስራታችን፣ ብዙ ሰዓት ኮምፒውተርና ስልካችን ላይ ማሳለፋችን ለጀርባ ህመምም ይዳርገናል። አንገታችንን ለአንገት መታጠፍና እዚህ ጋር ለሚፈጠር ህመም ይዳርገናል ማለት ነው። እሺ፣ ይህ ችግር በልጆች ላይ በፍጥነት የማይታይ ቢሆንም ልጆች እያደጉ ሲሄዱ ግን በሰውነታቸው ላይ ጉዳት ሊያስከትል እንደሚችል ነው የሚነገረው። በ20ዎቹ እድሜ ውስጥ ያሉ ወጣቶች ለረጅም ጊዜ ኮምፒውተርና ስልክ ላይ የሚያሳልፉበት ጊዜ ላይ ነው ያለነው። ጥንቃቄ ካላደረጉ የጡንቻ ድካም፣ ውጥረት እና ጭንቀት ሊከሰትባቸው ስለሚችል ተደጋጋሚ እንቅስቃሴ በማድረግና ቦታ በመቀያየር ውጥረቱን ማቃለል እንዳለባቸው ይመክራል። የኮምፒውተርና ስልክ screen ኦችን ከዓይናችን ከ20 እስከ 30 ሴንቲሜትር ማራቅ አለብን። ይህን የሞባይል ስልክ screen ኣችንን ከ20 እስከ 30 ሴንቲሜትር ራቅ ማድረግ አለብን ከዓይናችን ማለት ነው። እሺ፣ ይሄ በጣም አሪፍ ነው። የኮምፒውተራችንን screen ከፍታ በማስተካከል መጠን መጠቀም። ይሄኛውን እስኪ አሁን ኮምፒውተር desktop ካለን ከፍታውን ትንሽ ከፍ አድርገን መጠቀም አለብን ማለት ነው። በጣም አሪፍ። እሺ፣ ይህ ማለት የምናነባቸው ፊደላት በ15 ዲግሪ ለማየት አይናችን ከኮምፒውተሩ monitor አንጻር ከግማሽ እስከ አንድ ከግማሽ ኢንች ከፍ ሊል ይገባል ማለት ነው። ተቀምጠን ስንሰራ ጭንቅላታችንን እና ጀርባችንን ማናበብና ምቾት እንዲሰማን ማድረግ፣ በቃ እንደዚህ ደግፍ ብለን መስራት አለብን። በቃ ቀጥ ብለን መስራት ነው ያለብን ማለት ነው። እንደዚህ ዝቅ ማለት የለብንም። እኔም አሁን ሳቀርብላችሁ እንደዚህ ዝቅ ብዬ ነው አይደል? ሁላችንም ለምዶብናል ማለት ነው። ስለዚህ መስተካከል አለበት ይሄ ነገር። እሺ፣ ስንሰራ እጆቻችንን ቀጥ ማድረግና ክርኖቻችን ደግሞ እስከ 90 ዲግሪ ማጠፍ አለብን ይላል። ጉልበታችንን ስናጠፍ ከወገባችንና ከእግራችን ጋር ማናበብ አለብን። ይህ ችግር ለመከላከል የሚረዱ ዘዴዎች እንደሆኑ ተጠቅሷል። እነዚህ ከላይ የተዘረዘሩትን ነገሮች መጠቀም ለችግሩ ዘላቂ መፍትሄ ይሰጣሉ ብሏል። Screen ኑ ከፍ ማለት፣ እጃችንን በ90 ዲግሪ ማስተካከል፣ ክርናችንን ለጀርባችንና ለአንገታችን ምቾት የሚሰማን እንደዚህ ደግፍ ብለን ቀጥ ብለን መስራት እንደዚህ ይልመድብን ማለት ነው። እሱን ማድረግ አለብን ማለት ነው። ኮምፒውተር ላይ ስንሰራ ቀጥ ብለን ወደፊት ስንመለከት አንገታችን፣ ጀርባችንና ትከሻችን ላይ ያሉ ጡንቻዎች ዘና ለማለት አጋጣሚ ያገኛሉ። ይህ አላስፈላጊ ጫና በነርቮቻችን ላይ እንዳይከሰት ይከላከላል። ይህ ማለት ጆሮአችን በትከሻችን ትይዩ እንዲሆን ትከሻችን በወገባችን ትክክል ቀጥ በማድረግ ራሳችንን ቀና በማድረግ ማለት ነው ይላል። በተጨማሪም ለረጅም ጊዜ አንድ ቦታ ተቀምጠን ስንሰራ ከቆየን በኋላ የዕለት ተዕለት እንቅስቃሴ ማድረግ የሚቻልባቸው መንገዶች ማመቻቸት የአንገት መጣመምን እና ተያያዥ ችግሮችን ለማስወገድ ይረዳናል። ስለዚህ ሁላችንም ይህንን መረጃ እንጠቀምበት። ምንድን ነው ማድረግ ያለብን? ሁላችንም የጀርባ ህመም፣ የነርቭ መጨናነቅና አንዳንድ ከፍተኛ የሆነ የአንገት ህመም በሽታ እንዳያስከትል እንደዚህ ቀጥ ብለን በመቀመጥ መስራት ይኖርብናል ማለት ነው። በቃ straight ሆነን ኮምፒውተር እንትናችንን screen ኑን ከፍ በማድረግ፣ እንደገና ደግሞ ስልክ ስንጠቀም፣ ይሄ ስልክ ስንጠቀም እንደዚህ ራቅ በማድረግ መጠቀም አለብን ማለት ነው። አንገታችን እንዳይታጠፍ፣ ጫና እንዳይኖርበት፣ እንደዚህ ዝቅ ብለን በምንጠቀምበት ሰዓት ላይ አንገታችን ላይ ጫና፣ ከፍተኛ የሆነ ጫና ተፈጥሮ ማብቂያ የሌለው ከፍተኛ ችግር ውስጥ ከምንገባ ምን ማድረግ አለብን ማለት ነው። እነዚህ ነገሮች ጥንቃቄ ማድረግ አለብን ማለት ጥንቃቄ አድርገን በደንብ አስተውለን መራመድ አለብን። ምክንያቱም ሁላችንም አሁን ከደረሰ በኋላ አይደለም፣ በሽታው ራሳችን ላይ ከደረሰ በኋላ አይደለም። እኔም ብዙ ጊዜ እንደዚህ የጀርባ እንደዚህ የአንገት ህመም ያጋጥመኛል እና ሁላችንም ኮምፒውተርና ስልክ ላይ የምንሰራ ሰዎች፣ በተለይ live የምንሰራ ሰዎች ይህንን ነገር መጠቀም መቻል አለብን ማለት ነው። ማስተዋል መቻል አለብን። ይህንን ነገር እንጠቀም፣ እናስተውል፣ እንገንዘብ። ስለዚህ ይሄ የቀረበላችሁ መረጃ አስተማሪ፣ አዝናኝ ነው ብላችሁ የምታስቡ ከሆነ YouTube ቻናሌ subscribe በማድረግ፣ እንደዚሁም ይህን ቪዲዮ like በማድረግ እና comment ላይ አስተያየታችሁን በመስጠት ወቅታዊ መረጃዎችን ነው ዜብራ ቲዩብ ላይ የሚቀርብላችሁ። እንግዲህ ዜብራ ቲዩብ በርካታ ስራዎችን እየሰራ ነው የሚገኘው። ስለዚህ ሁላችሁም ሀሳብ አስተያየታችሁን ስጡን። እናመሰግናለን ስለተከታተላችሁን። እንወዳችኋለን፣ እናከብራችኋለን። 100 አሳልፋችሁልኛል YouTube ቻናሌን፣ አመሰግናለሁኝ። ከዚህ በተጨማሪ ሌሎች አስተማሪ አዝናኝ ፕሮግራሞችን ይዤላችሁ እመጣለሁኝ። እስከዛው ድረስ በዚህ ጉዳይ ላይ ብትሰራልኝ የሚለውን ነገር ሀሳብ አቅርቡልኝ። አመሰግናለሁኝ። ሰላም ዋሉልኝ።